ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በአማራ ክልል ግጭቶች ባሉባቸው አካባቢዎች ትምህርት ለማስጀመር አስቻይ ሁኔታ እንደሌለ ተገለጸ። የክልሉ ትምህርት ቢሮ በአማራ ክልል ግጭቶች ባሉባቸው አካባቢዎች መምህራን ምዝገባ እንዲያካሂዱ ትዕዛዝ ቢተላለፍም፣ የጸጥታ ሁኔታ ግን ምዝገባም ሆነ ትምህርት ለማስጀመር የሚያስችል እንዳልሆነ ነዋሪዎች ገለጹ። ከተጀመረ 2 ዓመታት ባለፈው የአማራ ክልል ግጭት ምክንያት ትምህርት ተቋርጦባቸው ከቆዩ አካባቢዎች መካከል አንዱ በሆነው በሰሜን ወሎ ዞን ጉባ ላፍቶ ወረዳ ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ አንድ መምህር በአካባቢው ከ2 ዓመታት በላይ ለሆነ ጊዜ ትምህርት እንዳልነበረ ገልጸዋል። በመጪው የ2018 ዓ.ም የትምህርት ዘመን ለማስጀመር ምዝገባ እንዲያካሂዱ መታዘዛቸውን የገለጹት መምህሩ፣ አካባቢው ያለበት የጸጥታ ሁኔታ ግን ይህንን ለማስጀመር የሚያስችል እንዳልሆነ ለሪፖርተር ገልጸዋል። ባለፉት 2 ዓመታት በወረዳው የሚገኙ የተወሰኑ አካባቢዎች ብቻ ትምህርት ይሰጥ እንደነበረ፣ አብዛኞቹ ትምህርት ቤቶች ግን ዝግ እንደነበሩ፣ በአሁኑ ወቅት የተማሪዎች ምዝገባም ታካሂዳላችሁ የሚል ትዕዛዝ መተላለፉ፣ ነገር ግን በሁለቱ አካላት መካከል ስምምነት እስካልተፈጠረ ድረስ ተግባራዊ ይደረጋል የሚል እምነት እንደሌላቸው አስታውቀዋል። እኛ እንግባ ብንል እንኳ የሚደርስብንን ችግር አናውቅም። መታገት፣ ከዚያም የከፋ ሕይወት ማጣት አለ። መጀመሪያ የአካባቢው የጸጥታ ሁኔታ ሊስተካከል ይገባል ብለዋል። መሬት ላይ ያለው ሁኔታ አይደለም ትምህርት ለመጀመር ወጥቶ ለመግባትም አስቸጋሪ ነው የሚሉት መምህሩ፣ አሁንም ድረስ ግጭቱ ባለበት ሁኔታ የአካባቢው ማህበረሰብ ልጆቹን ወደ ትምህርት ቤት ለመላክ እንደሚሰጋ ገልጸዋል። ሕፃናት ልጆች ቤት ውስጥ መዋላቸው ከባድ የስነ ልቦና ጫና ያሳደረባቸው መሆኑን፣ ዕድሜያቸው ከፍ ያሉ ተማሪዎች በተለይም ሴቶች ወደ አረብ አገሮች እየሄዱ መሆኑንና ለቤት ሰራተኝነት ወደ ትልልቅ ከተሞች እየፈለሱ መሆናቸውንም አስታውቀዋል። ትውልድ እየመከነ ነው የሚሉት መምህሩ፣ የአካባቢው ማህበረሰብ ትምህርት እንዲከፈትለት በተስፋ እንደሚጠብቅም፣ የመጀመሪያ ግን የጸጥታ ሁኔታ የመማር ማስተማር ሂደቱን ለማካሄድ የሚያስችል መሆን ይገባል ሲሉም አስገንዝበዋል። በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ነዋሪ የሆኑት አንድ ግለሰብ በወረዳው በሚገኙ አብዛኛው ትምህርት ቤቶች ከ2015 ዓ.ም ጀምሮ ትምህርት እንዳልነበረ ገልጸው፣ አሁን ያለው የጸጥታ ሁኔታም በ2018 ዓ.ም ትምህርት ለማስጀመር የሚያስችል እንዳልሆነ ገልጸዋል። በወረዳው ዋና ከተማ አልፎ አልፎ በመንግስት አካላት አስገዳጅነት ትምህርት ቤቶች እንዲከፈቱ ለማድረግ ሙከራዎች እንደነበሩ ያስታወሱት ነዋሪው፣ ሆኖም ከአንድ ሰሞን እንደማያልፍና መደበኛ ትምህርት ሊባሉ እንደማይችሉም ተናግረዋል። በቀጣዩ የ2018 ዓ.ም የትምህርት ዘመን ትምህርት ለማስጀመር ከታሰበ መጀመሪያ በሁለቱ ተፋላሚ አካላት መካከል ስምምነት ሊፈጠር እንደሚገባ፣ እሱን ማድረግ ካልተቻለ የአካባቢው ነዋሪ አሁን ባለው የጸጥታ ሁኔታ ልጆቹን ትምህርት ቤት ለመላክ ስጋት እንዳለበት ነዋሪው ገልጸዋል። አሁን ያለው ሁኔታ ካየነው ትምህርት ለማስጀመር ቀርቶ በሰላም ለመንቀሳቀስ ራሱ በጣም አስቸጋሪ ነው ሲሉ ሁኔታውን ይገልጻሉ። እንደ አዲስ አበባ ባሉ ሰላም ያለባቸው አካባቢዎች ልጆቻቸውን በመላክ ማስተማር የሚችሉ ወላጆች ልጆቻቸውን መላካቸውን፣ ነገር ግን አብዛኞቹ ተማሪዎችና መምህራን በከባድ ተስፋ መቁረጥ ውስጥ እንደሚገኙ ገልጸው፣ ይህንን ችግር ለመፍታት የጸጥታ ሁኔታ ወደ በፊቱ ሊመለስ እንደሚገባም አስገንዝበዋል። በተመሳሳይ የጅጋ ከተማ ነዋሪ የሆኑት አንድ ግለሰብ የትምህርት ሁኔታው አስጀምረናል ከሚል የአንድ ወቅት ዜና ያለፈ መደበኛ ትምህርት እንዲጀመር ከተፈለገ በሁለቱ አካላት መካከል ስምምነት ላይ መድረስ እንደሚያስፈልግ ገልጸዋል። ማህበረሰቡ ሰላም ነው የሚፈልገው። አሁን ባለበት ሁኔታ ስለ ትምህርት እንዲያስብ የሚያስችል ባለመሆኑ መጀመሪያ ሰላሙን መመለስ ላይ ሁሉም አካላት ሊሰሩ ይገባል ብለዋል። የአማራ ክልል ትምህርት ቢሮ የሕዝብ ግንኙነት ኃላፊ አቶ ጌታቸው ቢያዝን በበኩላቸው፣ በቀጣይ የ2018 ዓ.ም የትምህርት ዘመን ለ2 ዓመታት ትምህርት ተቋርጦ በቆየባቸው አካባቢዎች ለማስጀመር ጥረቶች እየተደረጉ መሆኑንም ለሪፖርተር ገልጸዋል።
በአካባቢዎች ከሚገኙ ተጽዕኖ ፈጣሪ ሰዎች፣ የሃይማኖት አባቶች እንዲሁም ከሚመለከታቸው አካላት ጋር ውይይቶች እየተደረጉ መሆኑን ኃላፊው ተናግረዋል። ትምህርት ከየትኛውም ፖለቲካዊ ወገንተኝነት ነፃ ሊሆን ይገባል ያሉት አቶ ጌታቸው፣ በተደረጉት ውይይቶችም ትምህርት ለማስጀመር የሚያስችል ተስፋ መኖሩን ገልጸው፣ ሁሉም ባለድርሻ አካላት የትምህርት ሂደቱ እንዲጀመር እንዲያግዙ ጠይቀዋል። የትምህርት ቢሮ 7.4 ሚሊዮን ተማሪዎች በመመዝገብና የትምህርት ስርዓቱን ለማስኬድ ማቀዱን፣ የሙከራ ምዝገባ ከቀናት በኋላ ነሐሴ 15 እና 16 ቀን 2017 ዓ.ም እንደሚጀምርም፣ ዋና የተማሪዎች ምዝገባ ደግሞ ከነሐሴ 19 እስከ 30 ቀን 2017 ዓ.ም እንደሚካሄድ አስታውቀዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።